ውድ እህቶቼ ይሄ የሬቱ ክሬም ማለት ነው። ውህድም ባታደርጉት ራሱ ብቻውን እንደዚሁ ገዝታችሁ ቡግር ላለባችሁ መቀባት ትችላላችሁ። ወላሂ ነው የምላችሁ። አንድ ቀን ራሱ ለውጡን ታያላችሁ። ይሄ ብጥ ያለው ብጉሮ የለም እሱ ጋር በቃ ቀብት ስታደርጉት ይሄ ብጥ ያለው ወዲያው በአንድ ቀን ነው ሙትት የሚለው ማለት ነው። 2 ቀን 3 ቀን ከተቀባችሁት ቡግሩ የመጥፋት እድል አለው። እኔ እንደዚህ ነው። ቢያንስ እንኳን አሁን ጠፍቷል፣ ሙሉ ለሙሉ ጠፍቷል። እኔ ግን ወር አካባቢ ይሄ ወራችን ምናምን አለ አይደለ? እሱ ምናምን ሲደርስ ይመጣል። አንዳንድ ቦታ ላይ ብቅ ብሎ ይወጣብኛል። እዛ እወጣበት ላይ በቃ ከዚህ እንደዚህ እወጣበት ክፍል ላይ ብቻ ቅብት ሳደርገው ወዲያው ነው በቃ በመናግስቴው መልሼ ሳየው ጥፍት ነው የሚለው እና በጣም ጥሩ ነው፣ አሪፍ ነው። ቡግር ላላችሁ ወላሂ ተጠቀሙት። ውህዱ ደግሞ በጣም ይጠቅማችኋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ ውድ የሀገሬ ልጆች የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ ረቢል ዓለሚን። እናንተ እንዴት ናችሁ? የምወዳችሁ የማከብራችሁ ውድ የሀገሬ ልጆች ኢትዮጵያውያን በያላችሁበት የዓለም ዳርቻ ሰላምና ፍቅር ብዝት ትርፍርፍ ይበልላችሁ። አላህ ሱብሃነሁ ወተዓላ በያላችሁበት የዓለም ዳርቻ ይጠብቃችሁ እያልኩኝ ዛሬ ለብዙዎቻችን መፍትሄ ፈውስ ይሆናል ያልኩትን ስበብ ይሆናል ያልኩትን አንድ ነገር ይዤላችሁ መጥቻለሁ። ቢዝኒላ ትወዱታላችሁ፣ ትጠቀሙበታላችሁ ማለት ነው። ለሁላችንም ብዙዎቻችንን የሚያስጨንቀን እንደሆነ ስለገባኝ ነው ማለት ነው። የሁላችንም ጋር በርካቶቻችን ጋር ያለ የሚያስጨንቀን ነው። እኛ ሴቶች ደግሞ የውበታችን ነገር እጅግ ነው የሚያስጨንቀን። አብዛኛውን ጊዜ ደግሞ ሐኪም ቤት ስንሄድ አንዳንድ ካላጋጠመን በስተቀር የሚሰጡን መድኃኒት ለዛሬ ያላቅቀንና ለነገ ደግሞ ይመለስብናል። በርካታውን በአረብ ሀገር ስንኖር ሙቀት ላይ ስለሆነ የምንሰራው ያው አንዳንዶቻችን ፊታችን ተበላሽቷል ማለት ነው። የፊት መበላሸት ነገር ደግሞ የደረሰበት ብቻ ነው የሚያውቀው እና በጣም ነው የሚያስጨንቀው። በጣም ነው የሚያስጨንቀው። ፊትን ራሱ ያኔ ድሮ የነበረውን ፊትና አሁን ላይ ተበላሽቶ ጥቋቁር ነገር ወይም ቡግር ወይም ማዳት ነገር ወጥቶበት የምናየውን ላለማየት ብቻ መስታወት ፊት ራሱ ቆሞ ቆሞ አይልም ማለት ነው። እና ሁላችንም ጋር ያለ የሚያስጨንቀን ነገር ስለሆነ ያንን በመገንዘብ ለሁላችሁም ላለባችሁ ይረዳችኋል ብዬ ጥቋቁር ነጠብጣብና ቡግርን ለማጥፋት የሚረዳችሁን አንድ ማስክ ውህድ ይዤላችሁ መጥቻለሁኝ። በቀላሉ ቤታችን ውስጥ ባለ ነገር ነው የምንሰራው። ቀላል ነገር ነው። በሁላችንም ቤት ሊገኝ ሊኖር በሚችል በቀላል ነገር ነው። ይሄኛውም ቢሆን ሁሉም ቦታ ይገኛል። ኦንላይን ላይ ይገኛል። በየእንትኑ ሱፐር ማርኬቱም ይገኛል። ይሄኛው በጣም አሪፍ ነው ሀቂቃ። እኔ አንዱን ጨርሼው ሁለተኛው ራሱ ያው እንደዚህ አልቋል። ቡግር ነበረብኝ፣ አልሐምዱሊላህ ዛሬ ለቆኛል። ስበቡ የሆነው ይሄ ነው። ሐኪም ቤት ራሱ እኔ ሄጄ ነበረ፣ ግን የሐኪም ቤቱ የሰጡኝ መድኃኒት አላዳነኝም። ይሄኛው ግን ስበቡን ሆኖ ቡግሩን አላቆኛል። እንኳን ቡግሩን ብቻም ሳይሆን ለእንትኑ ራሱ ጠባሳው የጥቋቁር ነጠብጣቡን ጥሎብን ይሄዳል አይደለ? ለሱ ራሱ የሆነ ድርቅ ላለ ቆዳ ላለን ቆዳችን ድርቅ ለሚል ራሱ ሙረጠብ ነው ለሀታ የሚለው ራሱ የፊት ሙረጠብ ነው የሚለው ለጅስማችን፣ ለሁሉም ጅስማችን የሚሆን ጅስማችንን የሆነ ልስልስ ያለ እርጥበት ወዝ ያለው ነገር ያደርጋል ነው የሚለው እዚህ ጋር ራሱ የተጻፈበት ማለት ነው። ይሄኛው ደግሞ ማዳት ላለብንና ጥቋቁር ነጠብጣብ ላለብን ይረዳናል ብዬ ብዙ ልጆችም ሞክረውታል። እኔም ከኢትዮጵያ መንደር ወስጄ ሞክሬው ነበረ። ተመችቶኛል፣ ተስማምቶኛል። እና ያው አንዳንዴ ውሸት ነው ብለን ስለምናስብ እናንተም ጋር ያደረስኩት እኔም ከነሱ ሰፈር ኮርጀው ተመችቶኝ ወድጀው ነው ማለት ነው። ኢንሻአላህ ውሸት አይደለም፣ ሞክሬዋለሁ። ኢንሻአላህ እናንተም ሞክሩት፣ ትጠቀሙበታላችሁ።
እኔም እስኪ እያዘጋጀሁ ለራሴ ለእናንተ ስለምን አላካፍላችሁም በማለት ነው ማለት ነው። ኢንሻአላህ አብረን እናዘጋጃለን። የሚያስፈልጉን ቀላል ነገሮች ናቸው። እዚህ ጋር ሀሊብ አለ፣ ወተት፣ እዚህ ጋር ዘይት ዘይቱን አለ፣ እዚህ ጋር የተቀቀለ ድንች አለ። ማር ካላችሁ ማር ብትጠቀሙበት ከድንቹ ጋር በጣም አሪፍ ነው። እኔ ግን ለዛሬ ማር ስለሌለኝ በእነዚህ በሶስቱ ነገሮች ድንቹን አድርጌ ቆንጆ የሆነ የፊት ማስክ እሰራለሁ ማለት ነው። ኢንሻአላህ እናንተም በየቤታችሁ እየሰራችሁ ሞክሩት። ወደ አሰራሩ እንሂድ። ወሬ አበዛችብን እንዳትሉ ለማብራራት ያክል ነው። ድንቹ ተቀቅሏል። ድንቹ ተቀቅሏል። ልጠዋለሁኝ። ከዛ ደግሞ እንዴት አድርገን ሌላውን መጨረሻ እንደምንሄድ አሳያችኋለሁ ማለት ነው። እንደምንሰራ ሁላችሁም እየሰራችሁ ሞክሩት። ማዳት የወጣባችሁ ሌላ ነገር ደግሞ ፊታችሁ ላይ ጥቋቁር ቡግሩ ደግሞ ወጥቶባችሁ ሲለቃችሁ የሆነ ጥቋቁር ነገር አለውና ያንን ነገርም ለማላቀቅ ይረዳችኋል። ኢንሻአላህ ተጠቀሙት። ይህንን በአንድ ላይ በመፍጫ ነው የምንፈጨው፣ በሽንኩርት መፍጫ። ወተት እንደዚህ በትንሹ ነው የምናደርግበት። 2፣ 3፣ 4፣ 5 የሻይ ማንኪያ ወተት አድርጌበታለሁኝ። አንቺ ጠጪው፣ አንቺ ሆዳ። ዘይት ዘይቱን ደግሞ አንዲት የሻይ ማንኪያ ብቻ ነው የማደርግበት። ምክንያቱም ዘይት ዘይቱኑ ፊቴ ድርቅ እንዳይል ወዛማ እንዳደርግልኝ ነው እንጂ ለሌላ ነገር አይደለም። ማሩ በጣም አሪፍ ነው። ካላችሁ ማር ጨምሩበት። እኔ ግን ባለኝ ነገር ነው የምጠቀመው። ማር ካገኘው እጠቀማለሁ፣ ካላገኘው በዚህ መልኩ። ይኸኛውን ደግሞ የሬቱን አንድ የሻይ ማንኪያ አድርጌበታለሁ። ፈጭቼው እንገናኛለን። እንደዚህ ፈጭቼው እንደዚህ ቆንጅዬ ሆኗል። ቆንጆ ያማረ የላም ቅቤ መስሏል ማለት ነው። ማሻአላህ በጣም አምሯል። ከዛ ይሄንን ያው ፍሪጅ ውስጥ በማስቀመጥ ሁል ጊዜ በተመቸን ሰዓት እንደዚህ ቆንጆ ሆኗል። እንግዲህ ወፍር ያለ ነው። ማር ደግሞ ስታረጉበት የሆነ የመሟጨጭ ባህሪም አለው። ፊታችሁ ላይ ራሱ ሙጭጭ የማድረግ ባህሪ አለው። እንደዚህ ቆንጆ ሆኗል። ይሄንን የሆነ እቃ ውስጥ እናስቀምጠውና ከዛ በተመቸብን ሰዓት ማታ ስንተኛ ቢሆን በጣም የተመረጠ ነው። ምክንያቱም ተቀብተ ነው ታጥበ ነው የሆነ ቀዝቃዛ ቦታ ላይ ስለሆነ የምንተኛው ጠዋት ስንነሳ አሪፍ የሆነ ፊት ይኖረናል ማለት ነው። ማታም ካልተመቸን ቀን ቀንም በፈለግነው ሰዓት free በሆንበት ሰዓት ተቀብተ ነው ትንሽ ሰዓት አስቀምጠን ለ15 ደቂቃ ያክል መታጠብ እንችላለን። ከዛም በ10 ቀን ወይም በ15 ቀን ውስጥ ኢንሻአላህ ጥቋቁር ነገሮችና ማዳቶቻችን ልቅቅ አድርገውን ቆንጆ የሆነ የተዋበ ፊት፣ ከሚኪያጅ ከሜካፕ የጸዳ ፊት ይኖረናል ማለት ነው። ቢስሚላህ ሁላችሁም ሞክሩት። ለ follow ምናምን ብሎ የመጣ ነገር አይደለም፣ በፍጹም የማይታሰብ ነገር ነው። ይሄን እንደምታዩት ጨርሼዋለሁ እኔ ማለት ነው። አልቋል። ሁለተኛዬ ነው። በጣም አሪፍ ነው ለቡግር፣ በጣም አሪፍ ማለት ነው። ሐኪም ቤት ሂጄ ከተሰጠሁት መድኃኒት ካወጣሁት ብር ይልቅ በ20 ብር፣ በ10 ብር ገዝቼ፣ ከኦንላይን በ10 ብር ነው የሚጠለበው፣ በ10 ሪያል ማለት ነው። ከሱቅ ሲሆን ደግሞ ይኸው በ25 ሪያል ነው የገዛሁት። ግን ሐኪም ቤት ሂጄ ተመርምሬ ምናምን ምናምን ካወጣሁት ከተሰጠኝ መድኃኒት ይልቅ ይሄ ነው ቡግሩን ያላቀቀኝ። መድኃኒቱ ምንም አላላቀቀኝም። ለጊዜው ትንሽ አስታክሶልኛል እንጂ ማለት ነው። ለዛሬ ይዤላችሁ የመጣሁት እንግዲህ ይሄ ቪዲዮ ነበረ። ኢንሻአላህ የምወዳችሁ የማከብራችሁ የሀገሬ ልጆች ትወዱታላችሁ፣ ለውጥ ታገኙበታላችሁ ብዬ ተስፋ አደርጋለሁኝ። ቢኢዝኒላህ ሁላችሁንም በያላችሁበት የዓለም ዳርቻ ሰላማችሁን ብዝት ያደርግላችሁ። አላህ ሱብሃነሁ ወተዓላ በስደት ያላችሁ እህት ወንድሞቼ በሰላም ለሀገራችሁ ያብቃችሁ። ሀገራችን ኢትዮጵያን ሰላሟን ያብዛልን። የድሮዋን የመተሳሰብ፣ የምንከባበርባት፣ የምንተዛዘንባትን፣ አርሂቡ በሞቲ ብለን ዘር ሃይማኖት ሳንለያይ አብረን የምንበላ፣ አብረን ደስታን ሀዘንን የምናሳልፍባትን ኢትዮጵያችንን አላህ ሱብሃነሁ ወተዓላ ይመልስልን። አላህ ሀገራችን ኢትዮጵያን ይጠብቅልን እያልኩኝ ለዛሬ በዚሁ እሰናበታችኋለሁ። በቀጣይ በሌላ አዲስ እና ሌላ ለፀጉርም ሆነ ለፊት ቆንጆ የሚያደርግ ነገር ይዤላችሁ እስከምመለስ ድረስ በያላችሁበት ሰላም ሁኑ። በቀጣይ አዲስ የሰራሁት ቪዲዮ እንዲደርሳችሁ subscribe አድርጉኝ፣ like፣ share እያደረጋችሁ አበረታቱኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።